ይስጥልን ተመልካቾቻችን፣ እንግዲህ በዘንድሮ የአረንጓዴ አሻራ መርሃ ግብር 5 ቢሊዮን ችግኞችን ለመትከል በእቅድ ተይዞ ተግባራዊ እንቅስቃሴው ከግንቦት ወር አጋማሽ ጀምሮ ተጀምሯል። ለአብነት ወደኋላ መለስ ብለን 2011 ላይ የነበረው የችግኝ ተከላ የአረንጓዴ አሻራ መርሃ ግብር ምን ይመስል ነበረ? ከዛ የተወሰዱ ተሞክሮችስ ምንድን ናቸው? ዘንድሮስ በክልል ደረጃ የታቀዱ እቅዶች ምንድን ናቸው የሚለውን እንመለከታለን። በቀዳሚነት በ2011 የአረንጓዴ አሻራ መርሃ ግብር የችግኞች ጊዜ አልፎ የዛፎች ጊዜ ይመጣ ዘንድ በተለይ በአረንጓዴ አሻራ መርሃ ግብር በቢሊዮኖች የሚቆጠሩ ችግኞችን መትከል የተጀመረበት ጊዜ ነው፣ የ2011 ማለት ነው። 4.7 ቢሊዮን ያክል ችግኞች በሀገር አቀፍ ደረጃ በ2011 መትከል ተችሏል። ከነዚህ ችግኞች መካከል 350 ሚሊዮኑ እንደምታስታውሱት በአረንጓዴ አሻራ መርሃ ግብር ወይንም የአረንጓዴ አሻራ ቀን በሚል በአንድ ጀንበር የተተከሉ ችግኞች ናቸው። 350 ሚሊዮኑ ማለት ነው። ከዚህ መካከል ወደ 3.2 ሚሊዮን ለሚያክሉ ችግኞች በተለያዩ ጊዜያት እንክብካቤ ማድረግ ሲቻል ይህንን መነሻ በማድረግ ከ80% ያክል በ2011 በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች መጽደቅ ችለዋል። በሌላ በኩል እንግዲህ በ2011 ከነበረው የአረንጓዴ አሻራ መርሃ ግብር ጋር ተያይዞ በተሞክሮነት የተወሰዱ መልካም ጉዳዮች ነበሩ። እነዚህ ጉዳዮች አንዱ በጣም ከፍተኛ የሆነ ህዝባዊ ተሳትፎ የነበረበት፣ በተለይም የአረንጓዴ አሻራ ቀን በሚለው የአንድ ዕለት ከ350 ሚሊዮን በላይ ችግኞች የተተከሉበት ዕለት ላይ የነበረውን ህዝባዊ ተሳትፎ ማንሳት እንችላለን። የአመራሮች ትኩረት፣ በሌላ በኩል ደግሞ ተቋማት በአንድ ተቋም ብቻ የሚደረግ አይደለም። የችግኝ ተከላ ፕሮግራም የተቋማት ቅንጅትና የባለድርሻ አካላት በስፋት ያደረጉት ተሳትፎ በመልካም ተሞክሮነት 2011 ላይ ተነስቷል። በሌላ በኩል ከተሞክሮነት ባሻገር በክፍተትነት ለቀጣይ ሊያስተምሩን ይችላሉ ተብለው የተነሱ ጉዳዮችም አሉ። አንዱ የዝግጅቱ ጊዜ አጭር መሆን፣ የሚፈለገውን ያክል ችግኝ ማፍላት እንዳይቻል፣ የሚፈለገውን ያክል ችግኝ በብዛት ደረጃ ብቻ ሳይሆን በጥራትም በአይነትም የሚፈለገውን ችግኝ ለማቅረብ የዝግጅት ጊዜው አጭር መሆኑ ተነስቷል። በሌላ በኩል ጉድጓዶች ቀድመው አለመዘጋጀታቸውና ከተተከሉ በኋላ እነዚህ ከ4.7 ቢሊዮን በላይ ችግኞች ከተተከሉ በኋላ የድህረ ተከላ ክትትል በሚፈለገው ልክ አለመደረግ በክፍተትነት ተነስተዋል ማለት ነው። እነዚህን ሁለት ጉዳዮች መነሻ በማድረግ 2012 ላይ ከነበሩ ክፍተቶች በመማር የነበሩ መልካም ተሞክሮችን በመውሰድ 2012 የአረንጓዴ አሻራ መርሃ ግብር 5 ቢሊዮን ችግኞችን ለመትከል ግንቦት አጋማሽ ላይ የተከላ ፕሮግራሙ ተጀምሯል። በእቅድ ደረጃ 5 ቢሊዮን ሲያዝ በክልሎች ደረጃ እንደ ክልሎቹ የቆዳ ስፋትና መጠን ሊተክሏቸው ይችላሉ ተብሎ በእቅድ ደረጃ የተቀመጠ ቁጥር አለ። አማራ ክልል ላይ 1.4 ቢሊዮን፣ በኦሮሚያ 2.6፣ ደቡብ 836 ሚሊዮን፣ በትግራይ 96 ሚሊዮን እንዲሁም በትግራይ 96 ሚሊዮን፣ ጋምቤላ ክልል ላይ 4 ሚሊዮን፣ በቤንሻንጉል ጉሙዝ ክልል 22 ሚሊዮን፣ በሐረሪ 2 ሚሊዮን፣ በሶማሌ ክልል 2 እንዲሁም በአፋር ክልል 4 ሚሊዮን፣ በድሬዳዋ 22 ሚሊዮን፣ በአዲስ አበባ ደግሞ 2 ሚሊዮን በድምሩ 5 ሚሊዮን ችግኞችን በ2012 የአረንጓዴ አሻራ መርሃ ግብር ለመትከል ታቅዶ ከግንቦት አጋማሽ ጀምሮ በተለያዩ አካባቢዎች እንቅስቃሴዎች ተጀምረዋል። እነዚህ ችግኞች በተለይ በ2005 ሚሊዮን ችግኞች ይተከላሉ ተብሎ ሲታሰብ በእቅድ ደረጃ የተቀመጠው ከዛፍ ችግኞች ባሻገር ለምግብነት የሚውሉ ችግኞችንም ለመትከል በዚህ ዓመት ትኩረት ተሰጥቶት እየተሰራ ይገኛል። 2.65 ቢሊዮን ያክል ችግኞች የዛፍ ችግኞች ሲሆኑ 2.34 ቢሊዮን ችግኞች ደግሞ የጥምር ደን ወይንም የእርሻ ችግኞች ናቸው ማለት ነው። እነዚህን ቁጥሮች ከግንቦት አጋማሽ ጀምሮ በመላው የሀገሪቱ ክፍል የአረንጓዴ አሻራን የማሳረፍ የችግኝ ተከላ መርሃ ግብር ተጀምሯል። የችግኝ ተከላ የችግኞች ጊዜ አልፎ የዛፎች ጊዜ እንዲመጣ ተማሪዎች፣ መምህራን፣ የግልና የመንግስት ተቋማት ሰራተኞች በሁሉም ኢትዮጵያን ሊባል በሚችል መልኩ በአረንጓዴ አሻራ የችግኝ ተከላ ስራዎች ላይ ተሳትፎ እያደረጉ ይገኛሉ ማለት ነው። በአጠቃላይ ለዚህ የ2012 የችግኝ ተከላ መርሃ ግብር 5 ቢሊዮን ችግኞችን ለመትከል 602 ሚሊዮን ብር በጀት ተይዞ እንቅስቃሴዎች ተጀምረዋል። መረጃዎች እነዚህ ናቸው። አመሰግናለሁ።